የሃይማኖት፣ የጥበብና የጀግንነት፣ የውበትና የብዝሃነት አምባ እያሉ ያሞጋግሷታል። የኢትዮጵያ አራቱ የዜማ ቅኝቶች አምባሰል፣ ባቲ፣ ትዝታና አንቺ ሆዬ ዜማዎች መፍለቂያ የጥበብ ምድር ወሎ።
እንዴት ነው ሀገሬ ወሎ ገራገሩ።
የበርካታ ከያንያንና ጸሐፍት መፍለቂያ የጥበበኞች ምድር ናት። የኢትዮጵያ የሃይማኖት ብዝሃነት እንዲሁም የአንድነትና የመቻቻል ማሳያ ድንቅና ቅድስት ምድር፣ የክርስትናና የእስልምና ሃይማኖቶች የየራሳቸውን የደመቀ ታሪክ ጠብቀው አንድ አካል አንድ አምሳል ሆነው የሚኖሩባት፣ ሙስሊም ክርስቲያኑ፣ ክርስቲያን ከሙስሊሙ የሚጋባበት፣ የስም አወጣጥ ሁሉ ባህሉ ድንበር የሌለው ፍቅርን የሚያንጸባርቅባት፣ ልጅየው ሰለሞን አባቱ መሐመድ ምንኛ ደስ ይላል ወሎ ላይ መወለድ የተባለላት፣ የሃይማኖት ልዩነት ውስጥ የሚኖርን አንድነት ቁልጭ አድርጋ የምታሳይ የቱባ ባህል ባለቤት የሼህ ሁሴን ጅብሪል ሀገር ወሎ በርካታ የሚጎበኙ ታሪካዊ ስፍራዎችን፣ ባህልና እሴቶችን፣ የኪነ ጥበብ ባለሙያዎችንና የኪነ ጥበብ ውጤቶችን ያፈራችው፣ ባህሏን የታሪክ ድርሳናት በስነ ጽሁፍ፣ በስነ ግጥም፣ በሙዚቃ ሲያስተዋውቁና ሲያወድሷት ኖረዋል። ያለንበት ወቅት የጥር ወቅት እንደመሆኑ በገጠሪቱ የሀገራችን ክፍል ገበሬው እህሉን ሰብስቦ የሚያበቃበት፣ ሰርግ ደግሶ ብሉልኝ ጠጡልኝ እያለ ከወዳጅ ዘመዱ ጋር የሚሰበሰብበት፣ የከተሜውም ሰው የሚሰበስበው እህል ባይኖር እንኳ ወሩን የሰርግ አድርጎ በመቀበል ልጁን የሚድርበት ወቅት ሆኖ ሰንብቷል። የተወደዳችሁ ተመልካቾቻችን፣ በዛሬው ፕሮግራማችን ወደ ወሎ የገጠሪቱ ክፍል ዘልቀን ያለውን የባህላዊ የሰርግ ስነ ስርዓት በሀሳብ ወደ ወሎ ወስደን ልናስቃኛችሁ ወደናል። ትዳር በማህበረሰባችን ዘንድ እጅጉን የተወደደና በድምቀት የሚከበር፣ ካለፈም በኋላ እንደ ታሪክ የሚቀመጥ የጋራ ባህላችን ነው። ታዲያ ከጥንት ጀምሮ አባቶቻችን ልጅህን ለልጄ ከሚባባሉበት ጊዜ አንስቶ አሁን ድረስ እስከ ጋብቻው ዕለት እንዲሁም ከዚያ በኋላ የራሱ የሆነ ሂደትና ስርዓት አለው።
የደስታ ቀን ነው የምን ዝምታ፣ ይደበላለቅ መሬት ይመታ።
በወሎ ባህል ልክ እንደ ሌሎቹ የሀገራችን ክፍሎች ሁሉ ለመተጫጨት ሽምግልና ልጃችሁን ለልጃችን ቀዳሚው ተግባር ይሆናል። የሙሽራው ወላጆች ለልጃቸው ሚስት ትሆን ዘንድ የወደዷትን እሱም የፈቀዳትን ለትዳር ለመጠየቅ ሽማግሌ ይልካሉ። የሴቷ ቤተሰብም ነገሩን ከወዳጅ ዘመድ ጋር ሆኖ ይመክሩበታል። ሴቷ በጀ ወይም ይሁን እሺ ብላ ፈቅዳ ቤተሰብም ወዶት ቹን የሽማግሌዎቹ ምልልስ በይሁንታ ካበቃ ወዲህ የሰርጉ ቀን ተቆርጦ ወደ ስራ ይገባል። ሙሽሪት በበኩሏ ከሚዜዎቿ ጋር በመሆን ልብስ መረጣው፣ የወሎ ባህላዊ መዋቢያ የሆኑትን እንደነ ወይባ ጢስ፣ ቂቤው፣ ጭሳጭስ፣ ያደሱ፣ ያሪቲው እኚህን ሁሉ በመታጠን እንሶስላ በመሞቅ ራሷን ስታሳምር ትቆያለች። የሙሽሮች ወላጆችም በበኩላቸው ለድግሱ ወገባቸውን አስረው ይነሳሉ። ቤተ ዘመድ ይሰበሰባል፣ ጎረቤት፣ ወዳጅ ዘመድ ይመጣል። ሰርጉ አንድ ወር ገደማ ሲቀረው የመጀመሪያው ድርጊት ላይ ለመሳተፍ ይገኛሉ። ደጋሾች ለሰርጉ የሚሆነውን መብልና መጠጥ ለማዘጋጀት በሚያደርጉት ሂደት ላይ ወዳጅነታቸውን ለመወጣት የሚገኙት ሁሉ በዋነኝነት በዚህ ቀን ለሰርጉ ተብሎ የሚዘጋጀውን ብቅል ለማሰናዳት ነው። ይህ ስነ ስርዓት ብቅል ሰበራ በመባል ይታወቃል። በብቅል ሰበራ ሰርጉ መቃረቡን በማሰብ የሰርግ ድባብ ይጀማምራል፣ ይጨፈራል። ደጋሾችም የተገኘውን ሰው ቤት ባፈራው ነገር ያስተናግዳሉ። እንግዲህ ሰርጉ እየተቃረበ ነው። ለድግሱ የሚሆን እቃ በሙሉ ይሟላል። ልጃገረዶች ከሰርጉ ቤት ከበሮ እየመቱ ይጨፍራሉ። አባቶች ታዳሚ የሚስተናገድበትን ሰንጋ ለመግዛት ከገበያ ይገኛሉ። በዚህ በኩል እናቶች የቤቱን ስራ ያቀላጥፉታል። ለሰርጉ ቀናት ሲቀር ጥንስስ የሚጠነሰስበት ቀን ላይ እንደ ከዚህ ቀደሙ ጎረቤት ይሰበሰብና ጥንስስ ይጠነሰሳል። ሰርጉ የሙስሊም የሆነ እንደሆነ ደግሞ አብሽ ይጠመቃል። ታዲያ በዚህም ቀን ጭፈራው ይደራል። ድፎ ዳቦና ጠላ ወይም ኬኔቶ ለጎረቤትና ወዳጅ ዘመድ ይቀርባል። ከቀናት በኋላ ለሚሆነው ሰርግ ሁሉም የበኩሉን እገዛ ያደርጋል። የሙሽሮቹም ዝግጅት በየፊናው እንደተከናወነ ነው። ከሚዜዎች ጋር በመሆን ልብስ ሸመታው፣ የጌጣጌጡ እንደየምርጫቸው ይደረጋል። ሚዜነት በቀላሉ በጓደኝነት ላይ ብቻ ተመስርቶ የሚደረግ ምርጫ አይደለም። ሙሽራው መከታ ከለላ ይሆኑኛል የሚላቸውን ከወዳጆቹ መሀል ለይቶ የሚመርጥበት ሴቷም ገመናዬን ይሸፍናሉ ያለቻቸውን ከጎኗ የምታደርግበት የምርጫ ሂደት ነው። ታዲያ ለወንዱ ሙሽራ የሚሆነውን ከመምረጥ አንስቶ የሙሽራይቱንም ብሎም የቤተሰቦቿን ክብር ይመጥናል፣ የወንድማችንንም ሁነኛ አማችነት ያሳያል ብለው ያሰቡትን መርጠው በመግዛት የሰርጓ ዋዜማ ቀን የሙሽሪት ቤት ይዘው ያቀናሉ። ወንዶች እየጨፈሩ ሲመጡ የሴት ሚዜዎች ጥሎሹን ቆጥረው እስከሚረከቡባት ሰዓት ድረስ አብረዋቸው ስለማይጨፍሩ አይቀላቀሏቸውም። የገዙትን እቃዎች ጥራትና ውድነት፣ የሙሽራውን ምርጫ አዋቂነት በማጣቀስ ስለገዟቸው እቃዎች በጨዋታ በማዋዛት በየተራ ለሙሽራው የእውነትም ከለላነታቸውን ያሳያሉ። ሚዜ ማለት ይህ አይደል? በሴቷ በኩል የተባሉትን የጥሎሽ እቃዎች ቆጥረው ለመረከብ የሙሽሪት ሚዜዎችና ጎረቤት ይገኛሉ። ታዲያ ከተባለው የጎደለ እቃ ያለ እንደሆን ከባድ ቅጣት ወንዶቹን ሚዜዎች የሚጠብቅ ይሆናል። አንዳንዴ እንዲሁ ለጨዋታው ሴት ሚዜዎች ወይ ዣንጥላ ወይ ጫማ ብቻ አንዱን በመደበቅ ሚዜዎቹን ያደናግጣሉ። የጥሎሹ ርክክብ ከተደረገ በኋላ የወንድ ሚዜዎች የሚበላ የሚጠጣ ቀርቦ ተስተናግደው ተጨፍሮ ይሸኛሉ።
የሚገባ ጥሎሽ ከሌለህ እንደ ጎመጀ ትቀራታለህ።
ከጥሎሽ ስርዓቱ በኋላ በአንዳንድ አካባቢዎች ቅዳሜ ማታ፣ ሌሎች ጋር ደግሞ እሁድ ጠዋት ቀጣዩ ጥፍር ቆረጣ የተባለው ስርዓት በወንዱም በሴቷም ቤት ይደረጋል። ለጥፍር ቆረጣው ሙሽሪት በሚዜዎቿ ታጅባ ዙሪያዋን በነጠላ ተከልላ ብቻዋን ተቀምጣ ከነበረችበት ወደ ድንኳኑ ትወጣለች። ለጥፍር ቆረጣ ብቻ በሚዜምላት ዜማ ታጅባ በወተትና በሳር ተዘፍዝፋ ጥፍሯን ትቆረጣለች። የወተቱና የሳሩ የወደፊት ሕይወታችሁ እንዲህ እርጥብና የለመለመ ይሁን ለማለት ይጠቀሙበታል። ስርዓቱ ጥፍር ቆረጣ የተባለውም ለዚሁ ነው። ታዲያ ሙሽሪትን ጥፍሯን የምትቆርጣት ሴት በሕይወቷ አንዴ ብቻ ያገባች፣ ስኬታማ ትዳር ያላት፣ ያልፈታች መሆን አለባት። ቡና ይፈላል፣ ቡና ቁርስ ይቀርባል፣ ድፎ ዳቦ በሙሽሪት ጀርባ ላይ ይቆረሳል። ይህን በዋነኝነት የቅርብ ዘመድ አክስት የምታደርገው ነው። ምግብ በብዛት በስርዓቱ ላይ የሚቀርበው ትዳራቸው የትርፍ፣ የጥጋብ፣ የተድላ እንዲሆን ከመመኘትም ጭምር ነው። ይህ ሁሉ ስርዓት ታዲያ ወንዱም ቤት በተመሳሳይ ሁኔታ የሚደረግ ይሆናል። በባህላዊ ጭፈራ፣ በወጣቶች እስክስታ፣ በእናት በአባቶች ምርቃት የደመቀው ሰርግ ባናስገባም ሰርገኛ በወንዱ ወገንና በሴቷ ከግብግብ ያልተናነሰ ትግል ገጥመው በጉልበት አሸንፈው ካልሆነም በገንዘብ ደልለው ወደ ውስጥ ይዘልቃሉ። የሚዜውን ከርፋፋ በሉት ባካፋ እያሉ የሴት ሚዜዎች ወንዶቹን በግጥም ነካ ሸንቆጥ በማድረግ ሚዜዎቹን ተጨማሪ ገንዘብ እንዲያወጡ ያደርጓቸዋል። ዘመድ አዝማድ ግጥም ያወጣል፣ ሙሽሪት ትሞገሳለች፣ ሙሽራው ይወደሳል፣ ቤተሰብ ይመራረቃል፣ ደጋሾች ብሉልኝ ጠጡልኝ ይላሉ። የሰርጉ ቀን አልቆ ጉልበት ተስሞ ሙሽሮች ከሴቷ ቤት ተሸኝተው ዘመድ አዝማድ ይጫወታል። ሙሽሪትን ወደ ወንዱ ቤት ይዘው ሲሄዱ ሚዜዎቿ የዶሮ ዳቦ በመሶብ ይዘው ይሄዱና ምሽቱን ተስተናግደው ሲያበቁ የሙሽራው ቤተ ዘመዶች በተሰበሰቡበት ለሙሽሪት የዳቦ ስም የማውጣት ስነ ስርዓት ይካሄዳል። የሙሽራው እናት አባትም አክስቶች የየራሳቸውን ለሙሽሪት ከጸባዩዋ፣ ከመልኳ፣ ከሙያዋ ጋር በማገናኘት ቆንጆ ነው ያሉትን ስም ያወጡላትና እጣ በማውጣት በአንዱ ስም እንዲጸድቅ ይሆናል። ይህን ጊዜ ሚዜዎች ይዘው የመጡት የዶሮ ዳቦ ከመሀሉ ተቆርሶ ዶሮውና ዳቦ ይበላል። ምሽቱም በጭፈራ ይጠናቀቃል። የወንዱ ሚዜዎች በማለዳ ሙሽሪትን ከነ ክብሯ ነው ያገኘናት፣ ድንግልናዋን የሚያመላክት ደም የነካው አንሶላ መሶበ ወርቅ በተባለ መሶብ ይዘው ብር አምባር በማለት እየጨፈሩ ወደ ሙሽሪት ወላጆች ቤት ይሄዳሉ። የሙሽሪት እናት፣ አክስት፣ እህቶች ወጥተው ይቆማሉ። ለሙሽሪት ክብር የወንዱ ሚዜዎች የገንዘብ ሽልማት እንዲሁም ምስጋናን ያቀርባሉ። በምላሹም ትኩስ ገንፎ ለቁርስ ይቀርብላቸውና ይስተናገዳል። ለምሽት የመልስ መጠራታቸውን እንዲሁም ምን ያህል ሰው ይዘው መምጣት እንዳለባቸው ተነግሯቸው እየጨፈሩ ይመለሳሉ። ለመልሱ ዝግጅት አድርገው አምሮባቸው በግ ይዘው ምሽት ላይ የተነገራቸውን ያህል ሰው ቁጥር ይዘው ይገኛሉ። የሙሽሪት ወላጆች ቤት ያቀናሉ።
ዝናብ ዘንቦ ነው መላ፣ ጎርፉ ክዶበት ነው መላ።
በመልስ ስነ ስርዓት ላይ ሌላ የሚያስገርመው ጉዳይ ሙሽሮቹ በቤታቸው የዕለት ተዕለት ሕይወታቸው ላይ የሚያደርጉትን ስራ እንዴት ነው የሚወጡት? ችሎታቸው ምን ይመስላል? የሚለውን ለተመልካች እንደ ድራማ አድርገው ለታዳሚ ያቀርቡታል። ሙሽራው ለማገዶ የሚሆን እንጨት ይፈልጣል። ሙሽሪት ለእንጀራ መጋገሪያ የተፈለጠውን እንጨት አቀጣጥላ እንጀራ ታሰፋለች። እሱም እህል ያዋቅጣል። እሷም እህሉን በወፍጮ ትፈጫለች፣ ታበጥራለች። ደግሞም ሙሽሪት ቡና ታፈላለች። የተጋገረውንም እንጀራ በበርበሬ ተደርጎ ለቡና ቁርስ ይቀርባል። ያፈላችውንም ቡን ልትቀዳ ስትል አቦል ጀባ፣ ቀሃ ጀባ፣ በረካ ጀባ በማለት ይመራረቁና ሙሽራውና ሙሽሪት እሱ በጉልበት ያገዛትን እሷ በሙያ ያዘጋጀችውን አብረው ሆነው ይቃመሳሉ። ይህ በወሎ የሰርግ ስነ ስርዓት ሰፊውን ስፍራ የሚሰጠው ትዕይንት ነው። ይህን ካደረጉ በኋላ በሚዜዎች መካከል ጨዋታው፣ በዘመድ አዝማድ ጭፈራው ይደምቃል። የገንዘብ ሽልማት ይደረጋል። የመጣው በግ በወንድ ሚዜዎች ተጠብሶ ለታዳሚ ይቀርባል። በዚህም ጊዜ ወንዶቹ ሚዜዎች የታረደውን በግ ቆዳውን በጥንቃቄ መጠበቅ ይኖርባቸዋል። ሴት ሚዜዎች አታለው ለመስረቅ ይሞክራሉና ተሳክቶላቸው ቆዳውን ከወሰዱ ግን ቆዳውን ቅድሚያ ያሳዩ፣ የምን ስጋ በላን የሚል ጥያቄ ይመጣልና ወንድ ሚዜዎች ፈተና ላይ ይወድቃሉ። ከተበላ ከተጠጣ ግን ለሙሽሮች በስጦታ መልክ ይሰጣል። የመልሱ ስነ ስርዓት በዚሁ ይጠናቀቃል። ከመልስ ወዲህ ቅልቅል የቅርብ ቤተሰብ ብቻ ተሰብስቦ በደንብ እንዲተዋወቅ የሚደረግበት ሌላኛው ከሰርግና ከመልስ በተረፈ ምግብና መጠጥ ግብዣ የሚዘጋጅበት ቀን ይሆናል። ከእነዚህ ድግሶች በኋላ የሙሽሮች ጫጉላ ይቀጥላል። ታዲያ በወሎ በአብዛኛው በተለይ በገጠሪቱ ክፍል ጫጉላ ሙሽሮቹ ብቻቸውን የሚያሳልፉት ጊዜ አይደለም። ይልቁንም ሚዜ፣ አጃቢና የቅርብ ዘመዶች አብረዋቸው ሆነው እያጫወቷቸው የሚውሉበት እንዲሁም ሁሉንም እንዲያዙ መብት የሚሰጣቸው ጊዜ ነው። በጫጉላ ወቅት ሙሽራው ሁሉንም የሚያዝ ፈላጭ ቆራጭ ስለመሆኑ ለማሳያነት አለንጋ ይሰጠዋል። ይህ ማለት የሚያዘው ካልተፈጸመለት ሁሉንም በተለይ ሚዜዎቹን የመቅጣት መብት እንዳለው ባለስልጣን እንደሆነ ያመላክታል። በጫጉላ ወቅት ሚዜዎችም ሆነ ዘመድ አዝማድ በየቀኑ በግ እያመጡ ድግሱን የሚያስቀጥሉት ይሆናል። እንደየአካባቢው የሚለያይ ቢሆንም ይህ የሚሆነው ታዲያ ከ2 ሳምንት ጀምሮ እስከ 2 ተከታታይ ወራት ድረስ በተከታታይ ሊቀጥል የሚችል የጥሎሽ ስነ ስርዓት ነው።